Ladies and gentlemen.
2 ብር ስንት ዶላር ነው? ከ11 ዓመት በፊት ድሃ ነበርን። ያጣን የነጣን ሙልጭ ያለን ነጭ ድሃ። ከድህነታችን ክብደት የተነሳ ስንት ሰዓት ላይ እንደምንበላ ሳይሆን ስንት ሰዓት ላይ ረሃባችን ጋብ እንደሚል ነበር ዘወትር የምናስበው። እኔና እህቴ ትምህርት ቤት አበበ በሶ በላ የሚል ምሳሌ teacher ሲናገሩ በመጎምጀት ምራቃችንን እንውጥ ነበር። ቤታችን ውስጥ አንድ የረገበ የሽቦ አልጋ፣ ሁለት የሳር ፍራሾችና አራት የተወላገዱ ኩርሲ ወንበሮች ብቻ እንደነበሩ እናቴ ሳጥን ውስጥ ያሉት ታሪካዊ ፎቶዎች ያሳብቃሉ። ግድግዳ ላይ ገና እንደተረገዝኩ የሞተ አባቴ ፎቶግራፍ የዘመን ጥቀርሻ እንደወየበው በላስቲክ ተለብዶ ተሰቅሏል። እንግዲህ ቤታችን ሁለት ክፍል ነበረች። አሁን የነገርኳችሁ የሳሎናችንን ወጉ እንዳይቀር ነው ሳሎን ያልኩት ይዞታ ነው። ወደ ጓዳ ስትገቡ ውስጣቸው የእንጀራ ላስቲክ ብቻ ያለባቸው ሁለት ትልልቅና አሮጌ የእንጀራ መሶቦች ታገኛላችሁ። ጠርዛቸው በደህና ቀን አይጥ የቸፈቸፈው ሁለቱም ሁልጊዜ ባዶ ነበሩ። አይጦች ከልጆቻቸው ጋር በእነዚህ መሶቦች አጠገብ ሲያልፉ ለልጆቻቸው እንዲህ እያሉ ታሪክ የሚያወሩላቸው ይመስለኛል። በድሮ ጊዜ በአያቶቻችን ዘመን እነዚህ መሶቦች ውስጥ ተበልቶ የማያልቅ እንጀራ ነበር። የዛሬን አያደርገውና ለስንቱ የአይጥ ሰርግ ድግስ የበቃ ወይ ጊዜ ሞሰብም እንዳለማያ ሐይቅ ሲደርቅ እያሉ። እናቴ ታዲያ አማኝ ናት። በየሶስት ቀኑ መሶቡ ውስጥ የሚቀመጡትን የእንጀራ ላስቲኮች እያጠበች አድርቃ ወደ መሶቡ ትመልሳቸዋለች። በረከት ሲመጣ አዋጅ አያስነግርም፣ ድንገት ከተፍ ቢል ተዘጋጅተን መጠበቁ ደግ ነው ትላለች። ይህንን መራር ስብከቷን አልወደውም፣ ግን ትንቢቷ ሰመረ። እናቴ ነብይ ነበረች። ድሃ ነብይ በቤቱ አይከበርም። እናትም ብትሆን አከበርናትም አላከበርናትም ትንቢቷ ሰመረና በረከት እንደ መብረቅ ወረደብን። በ6 ወር ውስጥ መካከለኛ ገቢ ካላቸው ጎረቤቶች ተርታ ተሰለፈ። ጎረቤቱ ጉድ ብሎ ሳያባራ በአመቱ ምን የመሰለ ቤት ሰራ። ባለ አምስት ክፍል ዙሪያውን በግንብ የታጠረ። አጥሩ ሰው እንዳይመጣብን ሳይሆን በለመደ እግራችን ልንቀላውጥ እንዳንሄድ ራሳችንን ከነበረ ልማዳችን መከላከያም ይመስላል። በተለይ ገና ሀብታም እንደሆነን አካባቢ አኗኗሩን አንላመደው ብለን ተቸግረን ነበር። እንግዲህ የዚህ ድንገተኛ ለውጥ ምክንያቱ እህቴ ፈረንጅ ማግባቷ ነበር። ደግ ፈረንጅ እንዴት እንዳገባችው፣ ይቅርታ እንዳገባት ላውራችሁ። ከትምህርት ቤት እየመጣች ልክ ኡስማን ሱቅ አካባቢ ስትደርስ ፈረንጁ መኪናውን ሲጥ አድርጎ አቆመና "Oh my God" በማለት የእህቴን ውበት አደነቀ። በበኩሌ የእህቴ ውበት የፈረንጅ መኪና ማስቆም ቀርቶ የራሷን ሳንቲም ሆጨጭ አድርጋ ከፍላ የምትሳፈርበት ታክሲ እንኳን እጇን ብትዘረጋ የሚቆምላት አይመስለኝም ነበር። ግን ምን ይደረግ፣ ፈረንጆች ነገራቸው ሁሉ ግራ ነው። መኪናውን እዛው ጥሎት እህቴን ተከትሎ ቤታችን ድረስ መጣ። እናቴ ለእርዳታ የመጣ መስሏት ከዓይኖቿ ትራጀዲ ብርሃን ለቀቀች። የመንደራችን እንግሊዝኛ አዋቂ የእህቴም ወዳጅ ቢጤ ነው ሲራጅ ተጠርቶ መጣና ፈረንጁ ምን እንደሚል ተረጎመልን። እሷን ማግባት እፈልጋለሁ ነው የሚለው አለ ቅር ብሎት ወደ እህቴ እየጠቆመ። እናቴ ባለማመን ማንን፣ እጅጋየሁን አለች። እህቴ ናት እጅጋየሁ በነገራችን ላይ። አዎ፣ ሌላ ማን አለ ታዲያ እማማ ረጋሽ? ሲራጅ ይነጫነጫል። እህቴ ጋር ማታ ማታ እዛ እንጆሪ ዛፍ ስር ይቆሙ ነበር። እናቴ አንዴ ፈረንጁን አንዴ እህቴን ስታይ ቆየችና ሲራጅ እንግሊዝኛ ግን በደንብ ታውቃለህ? ባለማመን ጠየቀች። ፈረንጁ ግን ወደ እህቴ እየጠቆመ በተኮላተፈ አማርኛ ቆንጆ ቆንጆ በማለቱ አረ እሷ አምሯል አለች እናቴ። ያው ጉዳዩ የፈጀውን ጊዜ ፈጅቶ በአንድ ወር ውስጥ ተጋቡ። ይሄ ፈረንጅ፣ ይቅርታ የእህቴ ባለቤት፣ ታዋቂ የታሪክ ተመራማሪም ነበር። ይሄን የሰማው ቀን እህቴ ከመክሳቷ የተነሳ ሉሲ መስላ ይሆን ብዬም አሰብኩ እኔማ። ወይስ እህቴ ይሄንን ሚስኪን ፒተር ማንትስ ምናምን አስነካችው? ከተማውን የሞሉ ቆነጃጅት ሁሉ እሱን ሲያዩ ተበድረው የሚስቁ፣ መቀመጫቸውን እንደ ባንዲራ የሚያውለበልቡ፣ እንደ አቦ ሸማኔ ሽንጣቸውን እየወዘወዙ አማላይ ሊሆኑ የሚደክሙ ስለምን ላይኑ አይሞሉ እንዴ? አረ ግድ የላችሁም፣ የፒተር ጤነኛ አይደለም። ጉዳዩ ዘመን የሌለው አጽም ሲያገላብጥ ተዘግቶ የኖረ ዋሻ ሲበረበር አንዳች ነገር ተጣልቶት መሆን አለበት። አንዲት የከርዳዳ ጸጉሯ ቱማታ አዳማ ድረስ የሚሰማ በመርገጥ ብዛት ሶሉ ተረከዙ ላይ የተሸነቆረ ነጠላ ጫማ የምትጎትት ሴት በልዕልት ሂሳብ የሚያሳይ ሰይጣነ መነጽር አይኑ ላይ የለጠፈበት ነገር አለ።
እንጂ እህቴ ላይ እንዲሙጭጫል። ምስኪን ፒተር ቤት መጥቶ እዛች ጠማማ ዱካ ላይ ቁጭ ብሎ እህቴን አይን አይኗን ሲያይ በእውነት እንደ ስጋ ዘመዴ አንጀቴን ይንሰፈሰፋል። እንግዲህ የፈረንጅ እህቴን ጠቅልሎ ከመውሰዱ በፊት ትምህርቷን እንድትጨርስ ተብሎ ለ2 ዓመት እዚሁ ተቀመጠች። ፒተር ታዲያ በየ6 ወሩ እየመጣ ቤታችንን ጥምቀት ከማድረጉም በላይ ይህንን ዶላር ልኬ ልሙት አለ። ይልካል፣ ይመነዘራል፣ ይልካል፣ ይመነዘራል። ወላ በጥቁር ወላ በነጭ ገበያ እየተመነዘረ ዓለማችንን አየና። ስልካችን ከጮኸ ጎረቤቱ አይ በቃ አሁን አብርሃም ወደ ባንክ ሊሮጥ ነው ይላሉ። ቤታችን እግር የጣለው ሰው ሁሉ ኧረ በሞቴ አፈር ስሆን ተብሎ ተጋብዞ ነው የሚሄደው። የእንግዳ ማረፊያ የአብርሃም ድንኳን ሆና በየቀኑ ብቅ እያሉ የሚመጸወቱ የኔ ቢጤዎችም ብዙ ነበሩ። አንዳንዶቹማ ደንበኛ ከመሆናቸው ብዛት ስለመብርሃን አይሉ። የግቢያችን በር ይንኳኳል፣ በቃ በልተው ጠጥተው ይሄዳሉ። እንደውም አንዱ የኔ ቢጤ መመጽወቱን መብት አድርጎት ምን ነው ዛሬ ጨውን አሳነሳችሁት ብሎ እስከ መቆጣት ደረሰ። ይህ ሰውዬ ሌላ ቀን የጎድን አጥንት ስለተሰጠው አኩርፎ ሳይመርቅ ሄደ። እናቴ እንደገና ጠርታ ወዙ የሚፍለቀለቅ ቅልጥም ሰጠችው። ቅልጥሙን በልቶ ደስ ብሎት በክፉ የሚያይሽ ቅልጥሙ ይሰበር ብሎ መረቃት። ይሄ ሁሉ ርዝቅ ሲመጣ ግቢያችን በሞላው የበረከት ውሃ ድሎት ሲዋኝ ድሃ ብር አያግኝ ሲቆጥር ይጥላል እንደሚባለው የእህቴ ጸባይ ይቀያየር ጀመር። ልብሷን ለባብሳ ቦርሷን አንጠልጥላ ጧት የወጣች ማታ ትመለሳለች። ድሮ ከሰው የማይቆጥሯት ጎረምሶች ሁሉ እንደ ጥላ ከስሯ እንጠፋሉ። እሷን ብለው ሳይሆን የፈረንጅ ሚስት ጋር ዋልን ለማለት እጅግዬ፣ እጅግሻ፣ እጅግዬ፣ ጂጂ፣ ጃጆ፣ ጅን፣ ጂናአድ ሳይሏት ሁሉ ይቀራሉ። ካፒታሏን አይተው በቃ ስሟ ፍዳውን አየ። በዚህ ዘመቻ ፊት አውራሪው ሲራጅ ነበር። የሚገርማችሁ የእህቴ ድፍረት ገደቡን አጣና ጭራሽ አርግዛ ቁጭ አለች። ደግነቱ በዚህ ዓመት የእናቴ አምላክ የፒተርን እግር ያዘው። እናቴ መጀመሪያ እርግዝናዋ ከፒተር መስሏት ነገር ልታበላሽ ነበር። አረ ለፒተር ንገሩልኝ፣ ደስ ይበለው፣ ዓይንህን በዓይንህ ልታይ ነው በሉልኝ ስትል ልጅቱ ስትወለድ ከጾታዋ በቀር ቆረጠ ሲራጅን። የመንደራችን ነገረኛ ሴቶች ግር ብለው language ትምህርት ቤት ተመዘገቡ። ይህንን ጉድ ለፒተር ለመንገር ጉዳዩ ተሸፋፍኖ ተደባብሶ ሾላ በድፍን የ6 ወሯ ልጇ ለኛ ጥላ እህቴ አሜሪካ ገባች። ሕፃኗን እልም ያለ ገጠር የምትኖር አክስታችን ጋር ላክናት። ሲራጅ የገጠሪቱ ኢትዮጵያ ሕፃናት የትምህርትና የጤና እድል የማግኘት እድላቸው አናሳ ነው አለ። ሰውየው እኮ ናቸው አሉ። ከሚስቱ ውጭ ፋጤ ከምትባል ሴት በድብቅ ወልዶ ልጅቱ ሞተች። ሚስቱ ፊት ያለቅስ ነገር እንዴት አባቱ ብሎ ያልቅስ? ዝም አይል ነገር ልጁ አጀብ አለ የፋጤን ልጅ ትገልባት አላሉ። ሲራጅም ልጄን ገጠር አትላኩብኝ አይል ነገር ቸግሮት ዝም አይል ነገር የአባት አንጀት ሆኖበት አጀብ አለ የገጠሪቱን ኢትዮጵያ ሕፃናት ብሎ አረፈ። Hello አብርሽዬ ደርሻለሁ፣ እሺ ለሲራጅም ደርሻለሁ በልልኝ። አያት እንግዲህ ይኸውልኝ እንግዲህ እህቴን ከነስንክሳሩ አሜሪካ ላይ እንደ ነገ ልትበር እንደ ዛሬ ማታ በጓሮ በኩል እንጆሪው ዛፍ ስር ሲራጅ ጋር ቁጭ ብለው እያወሩ አየኋቸው። ሲራጅ እንባውን ሲጠርግ አየሁት። አሳዘነኝ ግን ለስንቱ ዱዘነኔ። ሲራጅ ጋራጅ እየሰራ እናቱን ይረዳል፣ እህቱን ያስተምራል። በፊት ደስ የሚል ቀይ ልጅ ነበር፣ መልከ መልካም፣ ጥቁርቁር ብሏል። አሁን በየበረሃው ተበላሽቶ የቆመ መኪና ተከትሎ ሲባዝን እንዴት አይጠቁር! የሆነ ህልም ነገር ነበር የሚመስለው። በፊት በፊት እናቴ ሳንቲም ይቸግራትና የዘወትር ቡና እንኳን ሳታፈላ በር ላይ ቁጭ ብላ ትተክዛለች። እህቴ ወጣትልና ቡና ዳቦ ምናምን ይዛ ትመጣለች። ቤታችን ትንሽ ፋሲካ ይሆናል። ደስ ብሎን እናድራለን። ይሄ ነገር አንዴ ሁለቴ ሳይሆን ለዓመታት የተደጋገመ ነገር ነበር። ሲራጅ ብር እየሰጣት እንደሆነ እኔም አውቃለሁ፣ እናቴም ታውቃለች። ግን ከየት አመጣሽው ብላ እህቴን አትጠይቃትም። ድህነት ልጇን የመገሰጽ ድፍረቷን ሰልቧት። ሲራጅ ለእኛ ቤተሰብ በትላንትና በዛሬ መካከል የነበረ ድልድያችን ነበር። እዩት እንግዲህ የእንጨት ድልድዩን አፍርሰን የብረት ድልድይ ስንዘረጋ ተመልከቱት። አንዱን ወንዝ ሁለት ጊዜ ስንሻገር ሳንደፈር የኖርን ማለት ምንድን ነው? ምድራችንን ፎክረን ለተቀበልናቸው ባዕዳን ሚስቶቻችንን አልቅሰን እናስረክባቸዋለን። ኡፋ! ይሄን ማንን ጦርነት ነው? የሲራጅና የፒተር፣ የአበሻና የፈረንጅ።
የጥቅምና የፍቅር፣ የብረት መዝጊያና የጭራሮ መዝጊያ፣ የህሊናና የሆድ፣ የነፍስና የስጋ ወይስ የሰውና የፈጣሪ? ከ4 ዓመት በኋላ እህቴ መጣች። አምሮባት ፈረንጅ መስላ፣ ሰው ማንን ይመስላል ቢሉ ኑሮውን አገር ምድሩ ጉድ ያስባለ መኪና፣ አንድ ቸኮሌት የመሰለ የ2 ዓመት ሕፃን ልጅ ይዛ መጣች። ባለምናምን ኮከብ ሆቴል ፒተር፣ እኔና እሷና የ2 ዓመት ክልስ ልጇ ምሳ እየበላን ፒተር የራሱን ጨርሶ እጁን ሊታጠብ ሲሄድ ልጁ ድክ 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 እያለ አባቱን ተከትሎ ከዓይናችን እንደተሰወረ እህቴ ወደ እኔ ሰገግ ብላ "አብርሽ፣ ሲራጅ አሁንም ሰፈር ነው የሚኖረው?" አለችኝ። ያስታውቃል በሆዷ አፍነው የኖረችውን እሳት፣ በሰው ሀገር ስታብሰለስለው የኖረችውን ህመም ዛሬ ከኔ ከወንድሟ ጋር ልታካፍለው እንደተነፈሰችው ሰው ሳይሰማት ሰው መስያት። እውነቱን ለመናገር ሲራጅን ረስቼው ነበር። አለኔ እንጃ ካየሁት ቆየሁ። የሆነ ሰዓት ላይ ግን ጀዝቦ ነበር አልኳት። ዩኒቨርሲቲ ገብቼ ስለነበር በእርግጥ ካየሁት 2 ዓመት አልፎኝ ነበር። ለመጨረሻ ጊዜ ያየሁት ሰፈር ድንገት ከስራ ሲገባ ነው። ጅዝብ ብሎ ኮሌታው የነተበ ሸሚዝ፣ ጉልበቱና መቀመጫው ላይ የሳሳ ጅንስ ሱሪ፣ በጥቁር ተረከዟ በተጣመመ ጫማ፣ በእጁ ባንጠለጠላት ፌስታል ሶስት ዳቦዎች ይዞ "እሺ አብርሽ፣ ስራ ጥሩ ነው" አለኝ። ተማሪ መሆኔን ረስቶት ደግሞ አይኔን ማየት አልፈለገም። እህቴ ያዘጋጀችውን ጉርሻ ወደ ሳህኑ መልሳ ፍዝዝ ብላ ቀረች። ፒተር ያመጣልኝን ስልክ እየጎረጎርኩ እህቴን ከትካዜዋ ጋር ረሳኋት። ፓ እንዲህ ቀውጤ ስልክ ነው። እኔ የምልሽ የዚህ ስልክ ዋጋ ስንት ነው? ውድ ነዋ። እህቴ በትዝብት አየች። $700። ወደኛ ብር ሲመነዘር ስንት ነበር $700 ብዬ ሳሰላ፣ ይኸውልህ ወደኛ ብር ሲመነዘር ሲራጅ ለማማ ቡና ብሎ ከሚሰጠኝ 2 ብር አይበልጥም። ሲራጅ ላብርሽ ብሎ የሰጠኝ ከነበረው እስክሪብቶ አይበልጥም ብላኝ ወደ መታጠቢያ ቤቱ ሄደች። ፒተርና ልጇ ታጥቦ ሲወጡ እሷ ልትታጠብ ስትሄድ መንገድ ላይ ተላለፉ። ፒተር ፈገግ አለላት። እህቴ እንደማታውቃቸው ዝም ብላ አልፋቸው ሄደች። ሲራጅ እስክሪብቶ ይልክልኝ እንደነበር ትዝ አለኝ። ያኔ በልብስ፣ በጫማ፣ በደብተር መያዣ ቦርሳ ይበልጡኝ የነበሩ ሕፃናትን የማስቀናበት ብቸኛ ንብረቴ ሲራጅ ያመጣልኝ የነበረው ቀይ እስክሪብቶ ብቻ ነበር። ሙሉ ቀይ እስክሪብቶ። ስልኩን ጠረጴዛው ላይ አስቀምጬ ወደ መታጠቢያ ቤቱ በትካዜ አመራሁ። እህቴ እያለቀሰች ነበር። ከአሜሪካ በመጣልኝ sneaker ጫማ ሲራጅ የሚባል 4 ዓመት ተቀብሮ የኖረ ፈረንጅ ረገጥኩት። ሲመቸን የምንረግጠውን አናቅም አይደል? እርግጥ አረኩት።